በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንግረነ ማእዜ ይከውን ዝ ወምንት ትእምርቱ ለምጽአትከ ወለኅልቀተ ዓለም። እጅግ የተከበሩ አባታችን ሊቀ ካህናት በየነ አሰፋ፣ የዚህ ጥንታዊና ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶቼ፣ በየማዕረጋችሁ ለተልእኮ ምስጢር የምትፋጠኑ ንጹሐን ዲያቆናት፣ ከዋክብተ ቤተ ክርስቲያን፣ ምዕመናን ወምዕመናት፣ እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም ዘንድ የከበረ የተመሰገነ ይሁን። ለእግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ አሁን ከእግዚአብሔር ስም መጥራት በኋላ በጠቀስኩት ጥቅስ ይሆናል። አሳጥረን ርዕስ እናደርገዋለን። ምንት ትእምርቱ ለምጽአትከ ወለኅልቀተ ዓለም፣ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? የማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ላይ የተመዘገበ ነው። የትምህርቱ ዓላማ ሁላችንም ይህቺ የምታጓጓን የምታማልለን ዓለም ቀሪ፣ ኃላፊ፣ ጠፊ መሆኗን አውቀን በዚች በምታልፈው ዓለምና በሚያልፈው ዕድሜያችን የማያልፈውን በጎ ተግባር ሰርተን በሃይማኖት ጸንተን ጌታችን ለፍርድ ሲመጣ በፊቱ በክብር ለመቆም እንድንችል ማሳሰብ ነው። እንግዲህ ይህቺ ዓለም ዘለዓለም የምትኖር አይደለችም። ዘመን ተቆጥሮለታል፣ ጊዜ ተወስኖላታል፣ ዕድሜ ተለክቶላታል። በተወሰነላት፣ በተለካላት፣ በተፈቀደላት ቀኖና ውስጥ ትኖራለች። ፍጡራን በሙሉ እግዚአብሔር በቆነነላቸው፣ እግዚአብሔር በወሰነላቸው፣ በቀመረላቸው ዘመን ይቆያሉ ከመላእክትና ከሰው ልጅ በቀር። ሌሎቹ ያልፋሉ፣ ይጠፋሉ፣ እንዳልነበሩም ይሆናል። ስለዚህ እግዚአብሔር የፈቀደው፣ እግዚአብሔር የወሰነው ዘመን ይኖራሉና እኛም በዚህ ዓለም ስንኖር ይቺ ዓለም በፀሐይ ደምቃ በጨረቃና በከዋክብት አሸብርቃ ብታማልለንም ቀሪ ኃላፊ መሆኗን ልንገነዘብ ይገባል። ታልፋለች፣ ትረሳለች፣ ትዘነጋለች፣ እንዳልነበረችም ትሆናለች። በዚህ ዓለም ላይ የማያልፉት ፍጡራን ሁለት ናቸው። እነዚህም መላእክትና የሰው ልጆች ናቸው። እግዚአብሔር እነዚህ ስሙን ቀድሰው ክብሩን ወርሶ እንዲኖሩ የፈቀደላቸው ስለሆኑ ነው። እንግዲህ ወደ ዋናው ትምህርታችን ስንመለስ ጠዋት በሥርዓተ ቅዳሴው በጸሎተ ቅዳሴው ላይ ሲነበብ እንደሰማ ነው፣ ሌላ ጊዜም እንደምናነበው በየዓመቱም ትምህርቱ እንደሚሰጠው ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ታላቁ ቤተ መቅደስ፣ ወደ ሰሎሞን ቤተ መቅደስ ገብቶ የወትሮ ስራውን ትምህርቱን አስተምሮ ሕሙማንን ፈውሶ ወጥቶ ወደ ደብረ ዘይት ሲሄድ ሐዋርያት አንድ ተግባር ፈጸሙ። ጌታችን ሁልጊዜ በበረሃም ቢሉ በከተማም ቢሉ በቤተ መቅደስ ሲያስተምር ቢውል ማታ ማታ የሚያድረው በደብረ ዘይት ተራራ ነው፣ በጸሎት ተጠምዶ። አምላካችን በዛሬው ቀን ደግሞ ከቤተ መቅደስ ወጥቶ ወደ ኢየሩሳሌም ወደ ደብረ ዘይት ተራራ ሊሄድ ባቀናበት ሰዓት ሐዋርያት ቀርበው እንዲህ አሉት፣ መምህር ሆይ አሉት፣ ይህንን ታያለህ፣ ትመለከታለህ። ታላቁ ንጉሳችን ሰሎሞን ጥበበኛው ሰው፣ ኃያሉ ሰው፣ ብልሁ ሰው ያነጸውን ቤተ መቅደስ አየህ። የሕንፃው ንድፍ፣ የድንጋዩ ጌጠኛነት፣ ውስጡ ደግሞ በወርቅ ተለብጦ በሐር ተጨብጭቦ ሲያምር አየህ። ጠዋት ነው ሰዓቱ። የፀሐይ ጮራ አንጸባርቆበት ቤተ መቅደሱ እንደ ዕንቁ ያበራ ነበርና፣ አረ መምህር አሉት፣ ይህን ቤተ መቅደስ አፍርሱት ያልከው በ3 ቀን አነሳዋለሁ አፍርሱት የምትለው አየህ ሲያምር፣ ይሄ አያሳዝንም? አፍርሱ ለምን አልክ? ይሄንን እኮ ነው አፍርሱትና አንጸዋለሁ ያልከው ብለው ጠየቁት። በዚህም ጊዜ እንዲህ ነው ያላቸው፣ በዚህ አታድንቁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ከዚህ በኋላ ሌላ ጥያቄ የለም። ሐዋርያት ተከትሎት ወደ ደብረ ዘይት ሄዱ። ደብረ ዘይት ማለት የሁለት ቃላት ጥምር ነው። ደብር እና ዘይት። ደብር ተራራ ሲሆን ዘይት ደግሞ የወይራ ዛፍ ነው። የወይራ ዛፍ የበዛበት፣ ወይራ የበቀለበት፣ በወይራ የተሸፈነ ተራራ ማለት ነው። ወደዚያ ተራራ ሄዶ እዛ ቁጭ ሲል አሁን ምዕመናን ሰው ስለሌለ የሚያውክ፣ የሚረብሽ፣ ሚስጥር የሚከፍት፣ ትምህርት የሚያስተጓጉል ሰው ስለሌለ አእምሯቸው በተከተተ ጊዜ፣ ሀሳባቸው በተሰበሰበላቸው ጊዜ ይህንን ሚስጥር ይጠይቁት ዘንድ ሐዋርያት ወደ መምህራቸው ቀረቡ። ልክ እንደ ወትሮ ለብቻ ነው የሚጠይቁት። ምዕመናን ሚስጥር የሚነገረው በተረጋጋ፣ በተከተተ፣ በተረጋጋ አእምሮ፣ በተከተተ ሐሳብ ነው። አለበለዚያ ይበተናል። አሁንም በዚህ ቦታ ቁጭ ብለን ሐሳባችን መከተት አለበት። አእምሯችን መሰብሰብ አለበት። ቃለ እግዚአብሔር ምስጢር ነውና፣ ሕይወትን የሚሰጥ ነውና፣ የሚያድን ዘላለማዊ ቀለብ ነውና ይህንን ተመግበን ዘላለማዊ ሕይወት ለማግኘት ሐሳባችን መሰብሰብ አለብን። ሐዋርያት ሐሳባቸው በተሰበሰበ ጊዜ ግርግር ወጪ ወራጅ በሌለበት ሰዓት ቀርበው መምህር ሆይ አሉት። ንግረነ ማእዘ ይከውን ዝ፣ ጌታ ሆይ ይህ መቼ ይሆናል ንገረን። የአንተ መምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ግን አንድ ነገር እንደተገነዘቡ ልብ ይበሉ። ሐዋርያት ስለ ምድራዊው ቤተ መቅደስ፣ ስለ ሰሎሞን ቤተ መቅደስ ውበት ሲነግሩት ይፈርሳል ነው ያላቸው። ግን ሚስጥሩ ገብቷቸዋል። እነዚህ መንፈሳዊ ሰው በሰሙ ብቻ ሳይሆን በሚስጥሩ በወርቁም ይረዳልና ቅኔውም ይገባዋል። እርሱ ለጊዜው የጠየቃቸው እዛው ስለገባቸው ነው የጠየቁት። ይህ ሕንፃ የምታዩት ቤተ መቅደሱ ሰለሞን ያነጸው ሕንፃ እንዳማረበት፣ እንዳሸበረቀ፣ እንዲህ እንዳንጸባረቀ አይቆይም። ይፈርሳል፣ ይናዳል። ይኸውም አልቀረ በ70 ዓመተ ምህረት ጢጦስ የሚባል ሮማዊ ሰራዊት አስከትሎ መጥቶ ቤተ መቅደሱን አፍርሶታል። ዛሬ ፍርስራሹ ብቻ ነው። እንዲያውም ቤተ መቅደሱን ለማፍረስ አንዱ ወታደር መጥቶ አንድ ዳንጊያ ወይም አንድ ድንጋይ ሲመዝ ድስት ሙሉ ወርቅ አገኘ። ሰራዊቱ እኛም አንዳንድ ድስት ወርቅ እናገኛለን ብለው ቤተ መቅደሱን በሽሚያ ሲያፈርሱት አንዳንድ ድንጋይ እንኳን አልደረሳቸው። ያ ቤተ መቅደስ እንዳልነበረ ሆኗል። ዛሬ የሰለሞን ቤተ መቅደስ ታሪኩ እንጂ በምድር ላይ የለም፣ ፍርስራሹ እንጂ ሕንፃው የለም። ይሄ ይፈርሳል፣ ይናዳል አላቸው። በአንጻሩ ነው እንጂ ይህ ድንጋይ በድንጋይ የተመሰለ ስጋችሁም ይፈርሳል። በዚህ ቤተ መቅደስ መፍረስ አታድንቁ። ይህንን ንድፍ ያልፈለቁ አእምሮች፣ ይህንን ሕንፃ የተጠበቡበት እጆች ሁሉ በሞት ይታሰራሉ፣ ይፈሳሉ።
ተጨንቆ ወጥቶ ወርዶ ይህን ሕንፃ ያሳመረው አእምሮ በዘመናችን አርክቴክቱ፣ መሐንዲሱ፣ አናጺው ይህን ያፈለቀ አእምሮ ሁሉ ይዝላል፣ ወደ አፈር ይገባል። የተጠበበበት ጥበበኛው፣ ወርቅ አንጥረኛው፣ ወርቁን የሚለብጠው ወይም የለበጠው ሐሩን የጨበጨበው እርሱ ሁሉ እጅ ይዝላል፣ በሞት ይሸነፋል አላቸው። ይህም ብቻ አይደለም፣ እናንተ የምትስገበገቡላት ዓለም፣ የምትወጡላት፣ የምትወርዱላት፣ የምትጣሉባት፣ ይሄ ያምራል፣ ይሄ ይበዛል የምትሉላት ዓለም ራሷ ትጠፋለች፣ ታልፋለች፣ ትቀራለች አላቸው። ይሄ አሁን ገብቷቸዋል። እዚያው በቤተ መቅደሱ ነው የነገራቸው። ያልገባቸው ግን ሌላ ነው፣ ያላወቁት ሌላ ነው። ምስጢሩን ነግሯቸዋል። ያልገባቸው ያላወቁት ምልክቱን ነው እና ዕለቱ መቼ እንደሆነ ነው የጠየቁት። መምህራችን መቼ ነው የዓለም መጨረሻው? ዓለም ከለፈች፣ ዓለም ከጠፋች፣ አንተም ዳግም የምትመጣ ከሆነ ያንተ መምጫና የዓለም መጨረሻ ምልክቱን ንገረን አሉት። ሁነኛ ተማሪ እንዲህ ያልገባውን ይጠይቃል። እነርሱ ጠየቁ፣ እርሱም መለሳቸው፣ እንዲህም አላቸው፣ አትደንግጡ አላቸው። አትደንግጡ፣ እስመ ብዙኃን ይመጽኡ በስሜ፣ ብዙዎች እኔ ክርስቶስ ነኝ ብለው በስሜ ይመጣሉ፣ ብዙዎችንም ያስታሉ። ሐሰተኞች ክርስቶሶች፣ ሐሰተኞች ይመጣሉ። እኔ ክርስቶስ ነኝ አሊያም እኔ ክርስቶስ ነኝ ብለው ይመጣሉ። ይህ ተፈጽሟል። በተለያየ ዓለም ክፍላት በእኛ ሀገርም ሆኗል። የሚገርም በእኛ ሀገርም ሆኗል። በአማራ ሳይንት እኮ አንድ ሰው በነገስታቱ ዘመን እኔ ክርስቶስ ነኝ ብሎ 12 ሐዋርያት፣ 36 ቅዱሳት አንስት፣ 72 አርድእት መርጦ ክርስቶስ ነኝ ብሎ በኢትዮጵያ ሁከት አስነስቶ ነበር። ንጉሱ ሰሙና አስጠሩት። ማነህ አሉት። ክርስቶስ ነኝ። ክርስቶስ ነህ? አሃ፣ ታዲያ አንተ ኢየሩሳሌም ነው ሀገር እስራኤል ለምን መጣ ብለው ጠየቁ። አይ እስራኤላውያንንማ በወቅቱ ተወልጄ አድኛቸዋለሁ፣ አልተቀበሉኝም። እናንተ ኢትዮጵያውያን ግን አሕዛብ እንዳትባሉ ከእናንተ ደግሞ ተወለድኩ አላቸው። በጣም ጥሩ። እንግዳው የክርስቶስ ዕጣ ፈንታው ምንድነው? ምንድነው ምዕመናን? የክርስቶስ ዕጣ ፈንታው በዚህ ዓለም ላይ ምንድነው? ስቅላት ነው። ክርስቶስ ከሆነ አምጡ፣ መስቀል አዘጋጁ ብለው ንጉሱ አሰቅለውታል። በስቅላት ተቀጥቷል። ሐሰተኛ ክርስቶስ መሆኑን ስላወቁት። ስለዚህ ብዙዎች በክርስቶስ ስም ይመጣሉ። በሌሎችም ዓለማት፣ በልዩ ልዩ ክፍለ ዓለማት። አሁን የእነዚህን ሐሳውያንን ስም ዝርዝርና የእነሱን ታሪክ መተረክ የማይገባ ሆኖ እንጂ በየትኛው ዘመን በየትኛው ክፍለ ዓለም እንደተከሰቱ በመጻሕፍት ተመዝግቦ በታሪክ ይገኛል። ስለዚህ ብዙዎች ይመጣሉ። ተጠበቁ፣ አትደንግጡ። ጦርንና የጦርንም ወሬ ትሰሙ ዘንድ አላችሁ። ምልክቱ ይህ ነው። ከመምጣቴ አስቀድሞ ዋዜማው ጦርና የጦር ወሬ ነው። ይህንን ትሰማላችሁ። ምዕመናን፣ ዛሬ ጦርነት የለም። ጦርና የጦር ወሬ የለም። ዛሬ ዓለም ሰላም ናት። ዛሬ ጦርነት የለም። ሁላችንም በቴሌቪዥኖቻችን መስኮት የምናየው የምንሰማው ጆሮ የሚሰቀጥጡ ወሬዎችን ነው። የጦርነት አዋጆችን ነው። የጦርነት ወሬዎችን፣ የጦርነት ዘገባዎችን ነው የምንሰማው የምናየው። የዓለም ነገስታት ኃያላኑ ጦርነቱን ለማስቆም ሰላም ለማውረድ ተዘጋጅተናል ብለው በጠረጴዛ ዙሪያ ቀርበው እጅ ተጨባብጠው ፎቶ ሲነሱ እናያለን።
ጦርነቱን ግን ሲያስቆሙ አልተመለከትንም። ሰላምን ግን ሲያመጡ አላየንም። የሰላም ሰዎች ስላይደሉ ነው። ሰላም ፈጣሪዎች ስላይደሉ ነው። የሁከት ሰዎች ስለሆኑ ነው። መጀመሪያ አእምሯቸው ሰላም ሳይሆን ሰላምን መፍጠር አይቻላቸውም። ወገኖቼ፣ ይቺ ዓለም ይቺም ሀገር እንድትስተካከል ሰላም እንድትሆን ካስፈለገ መጀመሪያ በዚህ ዓለም ውስጥ የምንኖር፣ በዚች ሀገር ውስጥ የምንኖር፣ ይልቁኑ በቤተ መቅደስም በቤተ መንግስትም መሪዎች ነን የምንባል መጀመሪያ የኛ አእምሮ ሰላም
ፈላስፋ ልጁን ሊያስተምር ሰዓሊም ነውና ወረቀት ላይ በሁለት ገጽ የተለያየ ስዕል ስሎ ይፈትነዋል። ምን ያደርጋል? በአንድ በኩል የዓለም ካርታ፣ በአንድ በኩል ደግሞ የሰው ገጽ ሳለና ያንን ወረቀት ያንን ካርታ ቀዳደደው። ከቀደደው በኋላ ልጄ ና፣ ይሄ የዓለም ካርታ ተበጫጭቋል። ስለዚህ እንደነበረ አድርገህ የዓለምን ካርታ አስተካክለህ በፕላስተር ለጥፈህ አሳምረህ ስጠኝ አለው ለልጁ። ሕፃኑ ታዲያ አባቱ ያዘዘውን ትቶ ሌላ መስራት ጀመረ። የዓለምን ካርታ ወደ ታች ገልብጦ የሰውየውን ፎቶ ማስተካከል ጀመረ። አፍንጫውን ከአፍንጫ፣ እግሩን ከእግሩ፣ እጁን ከእጁ እያደረገ የሰውየውን ካርታ ፎቶ ሲያስተካክል አባቱ በአድናቆት ተመለከተና ልጄ ያዘዝኩ የዓለምን ካርታ እንድታስተካክል ነው ይላል። እንዴ አባዬ፣ ዓለም እኮ የምትስተካከለው ሰውየው ሲስተካከል ነው። ሰውየው ከተስተካከለ ዓለም ትስተካከላለች ብሎት ሰውየው ተስተካክሎ ሲታይ ሲገለበጥ የዓለም ካርታውን ተስተካክሎ። ስለዚህ መሪዎቹ ሰላም ሰላም ከማለታቸው በፊት በአእምሯቸው፣ በሕሊናቸው፣ በቤታቸው፣ በጎረቤታቸው፣ በሰፈራቸው ሰላም መኖር አለበት። እኛም እንዲሁ የሰላም ሰዎች ስንሆን ከቤታችን መጀመሪያ ከሕሊናችን ከአእምሮ ሰላም ስንፈጥር፣ ከቤታችን ከጎረቤታችን ስንነሳ ወደ ጎጥ ወደ ወንዝ ይሻገርና ለሀገር ለዓለም ይተርፋል። ስለዚህ ጦርንና የጦርን ወሬ ትሰሙ ዘንድ አላችሁ። በምድር ላይ ብዙ መከራ ይሆናል፣ ረሃብ፣ ቸነፈር፣ አባር ይሆናል። ዓለም ዛሬ የምትታመሰው በረሃብ ብቻ አይደለም፣ በጦርነት ብቻ አይደለም። በሽታው፣ ረሃቡ፣ ሰላም ማጣቱ። የሚገርመው ደግሞ የዓለም ጠቢባን ለዘመኑ የሚበጀውን መድኃኒት እናገኛለን ብለው ይወጣሉ ይወርዳሉ፣ ግን መድኃኒት ማግኘት አልተቻላቸው። ሩቅ መሄድ ይቅርብንና ዛሬ እንኳን ዓለምን ያጠፋታል ተብሎ የተፈራው የተሰጋው ተዋሲ ዓለም መድኃኒት አላገኘችለትም። መከላከያ ሰራች፣ መልኩንና ጠባዩን ቀየረ። አሁንም ሰራች፣ አሁንም ቀየረች። ስለዚህ አልተቻለም። መድኃኒቱ መፍትሄው ለረሃቡ፣ ለአባሩ፣ ለቸነፈሩ፣ ለበሽታው፣ ለጦርነቱ መፍትሄው ማን ነው? መፍትሄው ማን ነው? ምዕመናን፣ መፍትሄው እግዚአብሔር ብቻ ነው። ከእግዚአብሔር ዘንድ ነው። የሰላም ንጉሥ፣ የሰላም ጌታ፣ ዘለዓለማዊ አምላክ እርሱ ነው። መንግስቱ የማታልፍ ዘለዓለማዊ ንጉሥ። ይሄንን ትሰማላችሁ። እናንተም አለ እናንተም ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ብዙዎች ይገሏችኋል፣ ወደ ፍርድ አደባባይ ይወስዷችኋል፣ ይገርፏችኋል፣ ይሰቅሏችኋል በስሜ ስለተጠራችሁ ብቻ። ዛሬ እኮ በሀገራችን በኢትዮጵያ ማኅተብ አስሮ ስመ ክርስቶስን ጠርቶ ክርስቲያን ነኝ ብሎ መራመድ መሄድ እንደ ነውር መቆጠር ጀምሯል እኮ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ማለት እንደ ነውር ተቆጥሯል እኮ በመላው ሀገራችን ማለት እስከሚቻል ድረስ። ክርስቲያኖች አልተጨፈጨፉ፣ የክርስቲያኖች ደም አልፈሰሰም። ለምንድን ነው? ምንድን ነው በደላቸው? ምንድን ነው ጥፋታቸው? የክርስቶስን ስም ስለጠሩ፣ በክርስቶስ ስም ስለተጠሩ፣ በእርሱ ስላመኑ ነው። በዚህ በከተማ እኮ ብዙ ወጣቶች እኮ በቤተ መቅደስ ተገለዋል። ደማቸው እኮ ፈሷል። ወደ ክፍላተ ሀገራቱ ደግሞ ወጣ ስንል ክርስቲያኖች ማኅተማቸው እየታየ፣ አንገታቸው እየታየ፣ ግንባራቸው ላይ መስቀል ያላቸው እየታዩ ይገደላል። ይሄ ምልክት ነው። የክርስቶስ መምጫ ምልክቱ ነው። የዓለም መጨረሻ ምልክቱ ነው። በስሜ ስለተጠራችሁ ብዙዎች ይገሏቸዋል፣ ያስሯችኋል፣ ይገርፏችኋል፣ ወደ ገዢዎች ይወስዷችኋል። ሃይማኖት ትናቃለች፣ እግዚአብሔር ይዘነጋል። ይሄ ሁሉ ይሆናል። ነገር ግን በዚህ አታድንቁ። ብዙዎች ሐሰተኞች ነቢያትና ብዙዎች ሐሰተኞች መምህራንም ይነሳሉ። መምህራንን የሚያሳብሉ ሐሳውያን መምህራን፣ መጻሕፍትን የሚቆነጻጽሉ መናፍቃን ይነሳሉና ይህን ሁሉ ተጠበቁ፣ እወቁ ተብሏል። ምዕመናን፣ ዛሬ በየቦታው የክርስቶስ ሐዋርያ ነኝ የሚሉ መስቀል የጨበጡ ያልጨበጡ፣ ክህነት ትርጉሙ ምን እንደሆነ ሳይገባቸው ቄስ ተብሎ የሚጠሩ በመናፍቃን አዳራሽ የሚያስጨፍሩ የሚጨፍሩ እኮ ብዙዎች ናቸው። ከእነዚህ ሁሉ ተጠበቁ ነው የተባለው። እነዚህ ሐሰተኞች ናቸው። ነገር ግን ይህ የምጥ መጀመሪያ ነው። መጨረሻው ግን ይህ አይደለም። መጨረሻው ምንድን ነው አለ? መጨረሻው ዓለም ከተፈጠረ ጊዜ ጀምሮ ያልሆነ ወደፊትም የማይደረግ ታላቅ መከራ ይሆናል። ታላቅ መከራ ይሆናል። ከመከራው ብዛት የተነሳ፣ ከአመፃው ብዛት የተነሳ የብዙዎች ሰዎች ሃይማኖት ይዘነጋል፣ የብዙዎችም ፍቅር ትቀዘቅዛለች። እናትና ልጅ፣ አባትና ልጅ፣ ወንድምና እህት፣ ባልና ሚስት ይለያያሉ፣ ይጣላሉ፣ ፍቅራቸው ይቀዘቅዛል፣ ይደበዝዛል። በአንድ ቤት ውስጥ ዛሬ 10 ቤተሰብ ካለ 10 እምነት እኮ እየገባ ነው። ችግር ውስጥ እኮ ነው ያለን ምዕመናን፣ መከራ ውስጥ እኮ ነው ያለን ምዕመናን። መፍትሄ ያስፈልጋል። ወደ እግዚአብሔር መጮህ ያስፈልጋል። ሁሉ ወደሚቻለው አምላክ መቅረብ ያስፈልጋል። ይሄ ሁሉ መከራ ይሆናል። ነገር ግን ያን ጊዜ ክርስቶስ በበረሃ ነው፣ በእልፍኝ ነው፣ በከተማ ነው፣ በመቅደስ ነው ቢሏችሁ አትመኑ፣ አትውጡ። ምን አታድርጉ? ክርስቶስ በአዳራሽ ስለሌለ ወደ አዳራሽ ሲጠሯችሁ አትሂዱ። ክርስቶስ የሚገኘው ሥጋው በሚፈተትበት፣ በሚቆረስበት፣ ደሙ በሚፈስበት በዚች መቅደስ እንጂ ብዙዎች ተሰብስበው በሚጮሁበት በታወቀ አዳራሽ ውስጥ የለም። ሰዎች እንደ እብድ በሚያውኩት ጉባኤ ውስጥም የለም። አትውጡ፣ አትመኑ። የሰው ልጅ መምጣትስ እንዲህ ነው አለ። መብረቅ ከምስራቅ ወጥቶ በምዕራብ እንደሚሰማ እንደሚታይ የሰው ልጅ እንዲሁ ነው። ያን ጊዜ መጨረሻው ሲሆን የሰው ልጅ በምልክት በሰማይ ይታያል። በትጉሃን መላእክት ታጅቦ ታላላቅ ድምፅ የሚያወጡ መለከትን አስይዟቸው በመላእክቱ ታጅቦ በቅዱሳኑ ታጅቦ በታላቅ ግርማ የተወጋ ጎኑን እያሳየ ቁስሉን እያሳየ ብዙዎች የወጉት የሰቀሉት ሁሉ የምድር ወገኖች እያዩት ብቻ አይደለም ዋይ ዋይ እያሉ ይመጣሉ። ምልክቱ ይህ ነው ወገኖች። ጌታችን ይመጣል፣ መድህን ይመጣል። ለሁለተኛ ጊዜ ከዚህ ቀደም መጥቶ ነበር። ሰው ሆኖ ስጋ ለብሶ ስለ ሰው ተገርፎ ተሰቅሎ ተተፍቶ ተነስቷል። ሰውን አድኗል። ከጠፋበት ሰውን ፈልጎ አግኝቷል። ሰው ሰው መሆን ሲያቅተው ሰውን ለመታደግ አሁንም ይመጣል። የሚመጣው ግን በግርማ መንግስቱ ነው፣ በመለኮታዊ ስልጣኑ ነው። የሚመጣበትን ቦታ ደብረ ዘይት ተራራ ላይ፣ የሚገርመው ነገር በደብረ ዘይት የፍርድ ዙፋኑ ይዘጋጃል። እንግዲህ ጌታችን የመምጫ ምልክቱን ነግሮታል። ለሐዋርያቱ ነግሯቸዋል፣ ለዓለሙም ነግሮታል። ምልክቱ ይህ ነው። የመምጫ ቀኑስ መቼ ነው ትለኝ እንደሆን ሊቃውንቱ ደግሞ እንዲህ ይላሉ። መድኃኔ ዓለም ኢየሱስ ክርስቶስ የሚመጣው ወሩን፣ ዕለቱን፣ ሰዓቱን መጋቢተ ቤተክርስቲያን መምህራን ይነግሩናል። እንዲህ ነው ጌታችን የሚመጣው። ወሩ ወርሃ መጋቢት፣ ዕለቱ ዕለተ እሑድ፣ ሰዓቱ እኩለ ሌሊት ነው። ዘመኑ ዘመነ ዮሐንስ ነው። ስለዚህ በዚህ ጊዜ ይመጣል። ግርማ መንግስቱን ተላብሶ በደብረ ዘይት ለፍርድ ይመጣል። ነገር ግን መጻሕፍት እንደነገሩን በወንጌል እንደተነገረው የትኛው ወርሃ መጋቢት፣ የትኛው ዘመነ ዮሐንስ፣ የትኛዋ እኩለ ሌሊት፣ የትኛዋ ዕለተ ሰንበት እንደሆነ የሚያውቀው አምላክ ብቻ ነው። ፍጡራን አያውቁትም። ነገር ግን ቅድም እንደተማርነው ድልዋነ ከመ ንበሩ ስለማታውቁት፣ ሰዓቱን ዕለቱን ስለማታውቁት ሁልጊዜ የተዘጋጃችሁ ሁኑ። ወገባችሁ የታጠቀ መብራታችሁ የበራ ይሆናል። እንግዲህ አሁን ፍርዱስ እንዴት ነው ብንል ደግሞ ጌታችን በደብረ ዘይት የፍርድ ዙፋኑ ላይ ይቀመጣል። ያን ጊዜ ዓለም ትዳኛለች። ዳኞች በፍርድ አደባባይ ሊፈረድባቸው አሊያም ሊፈረድላቸው በፍርድ ዙፋን ፊት ይቆማሉ። ምኖች? ፈራጆች፣ ዳኞች፣ ገዢዎች፣ ነገስታት፣ ኃያላን በኃያሉ የእግዚአብሔር የፍርድ ዙፋን ፊት ይቆማሉ። በተራቸው ምስክር በማያሻው መረጃ በማያስፈልገው ዘለዓለማዊ ንጉሥ በእውነት በሚፈርድ ይግባኝ በሌለው ሕግ በሚዳኝ አምላክ ፊት ይቆማሉ። ያን ጊዜ አፈር ውስጥ የተበታተነ አጽም ሁሉ፣ አፈር የለበሰ ሥጋ ሁሉ፣ ትቢያ የሆነ ሁሉ ይሰበሰባል። እንዲያውም ሐዋርያው ቅዱስ ጳውሎስ ሲያስረዳ መጀመሪያ የእግዚአብሔር መልአክ መለከቱን ይነፋል። በመጀመሪያው ነፋ መለከት የተበታተነው አጽም ሁሉ ጭንቅላት ወዳለበት ቦታ ይሰበሰባል። በሁለተኛው ንፋት ደግሞ ትኩስ ሬሳ ይሆናል፣ በድን ይሆናል። በሦስተኛው ንፋተ ቀርን ከመቅሰፍት እንደ ዓይን ጥቅሻ ብድግ ብሎ ይነሳል። ደስ ይበላችሁ ምእመናን። የሞቱ ወገኖቻችን፣ አፈር የለበሱ ወገኖቻችን፣ አውሬ የበላቸው፣ ውሃ የወሰዳቸው፣ እሳት ያቃጠላቸው፣ ዛሬ በመጋዝ አንገታቸው የተቆረጠ በእሳት የተቃጠሉ አቃጣዮቹ ተቃጣዮቹ ይነሳሉ፣ ስጋ ለብሰው ይነሳሉ። ያኔ ዓለም በሁለት ጎራ ትሰለፋለች። በቀኝና በግራ ይቆማሉ። ጻድቃን በቀኝ ከፀሐይ ሰባት እጅ አብርቶ ብርሃን ለብሰው ብርሃን ተጎናጽፈው፣ ብርሃን ስራቸው ነው ወገኖቼ። ማብራት ጧፍ፣ ሻማ የሚይዙ ሆኖ አይደለም፣ ብርሃን ስራቸው። ኃጥአን ደግሞ ከቁራ ሰባት እጅ ጠቁሮ በግራ ይቆማሉ። ጥቁረት አሁንም ጨለማ ሳይሆን ግብራቸው፣ ተግባራቸው፣ ሁሉም የስራውን መብራት እያበራ ማንም የሚለይ ሳይኖር በግራና በቀኝ ይቆማሉ። ያን ጊዜ ሁሉም እንደየስራው እንደየስራው ዋጋውን ከአምላኩ ፊት ይቀበላል። ይቺን ዓለም እንዲያስተዳድሩ፣ እንዲመሩ፣ ፍርድ እንዳይጓደል፣ ድሃ እንዳይበደል የተሾሙ የዓለም ነገሥታት ሃይማኖት ያላቸውም የሌላቸውም በፍርዱ ፊት ቆመው፣ በዙፋኑ ፊት ቆመው ፍርዳቸውን ይቀበላሉ። ያኔ ንጉሥ የለም፣ ያኔ ኃያልነት የለም፣ ያኔ ጦር ሰራዊት የለም፣ ያኔ ሚሳኤል የለም፣ ያኔ የጦር መሳሪያ የለም። መሳሪያው ሃይማኖት ብቻ ነው። መሳሪያው ምግባር ብቻ ነው። መሳሪያው እምነት ብቻ ነው። ስልጣኑ የማንም ቢሆን የማንም ምድራዊ ኃይል ስልጣኑ ኃላፊ ጠፊ ነው። እግዚአብሔር ብቻ ነው ዘለዓለማዊ ስልጣን ያለው። እግዚአብሔር ብቻ ነው የሁሉ ገዢ። እንዲያውም አባቶቻችን ሲዘምሩ እንዲህ ይላሉ፣ መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ። መንግስቱ ዘለዓለማዊት ናት፣ ግዛቱም ለልጅ ልጅ ነው። ግዛቱም ለልጅ ልጅ ነው።
እንግዲህ ሀሳብ ይበተናል። ምዕመናን ሰው ሰራሽ እንዲሆን ልቡናችሁን ሰብሰብ አድርጉና ምን እያልኳችሁ ነበረ? ምን እያልኩ ነበር? መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ። ይሄን የዘመረው ማን እንደሆነ ታውቃላችሁ? በቤተ ክርስቲያናችን ከቅዱስ ያሬድ ዝማሬያት አንዱ ነው። ከቅዱስ ያሬድ አስቀድሞ የዘመረ ግን አንድ አላዊ ንጉሥ ነው። ናቡከደነፆር የሚባል ክፉ ንጉሥ እግዚአብሔርን ስላሳዘነ እግዚአብሔር 7 ዓመት ፈርዶበት 7 ዓመት እሪያ ሆኖ በአራት እግሩ እየተራመደ ሳር እየነጨ ውሃ እየተጎነጨ ከአራዊት ጋር በጫካ ኑሯል። በሰባተኛው ዓመት እግዚአብሔር ልቡናውን አእምሮውን መልሶለት ግዛቱ ስልጣኑ የማን እንደሆነ ሲገነዘብ መንግስቱ ዘላለም ወምኩናኑኒ ለትውልደ ትውልድ፣ የኔማ ዓለም የኔማ ግዛት የኔማ ስልጣን ይኸው አውሬ ከመሆን አላዳነችኝም። ከኔም በኋላ ነገስታት ተነስተዋል፣ ከኔም በፊት ነበሩ። ከሱ በኋላም ከሱ በፊትም ንጉሥ የሌለው ለግዛቱም ወሰን የሌለው ለትውልደ ትውልድ የሚገዛ ዘመናትን አሳልፎ የሚኖር ከዘመናት በፊት የነበረ የዘመናት ጌታ አምላክ እርሱ ነው ብለው ዘምሯል። ስለዚህ ኃያላኑ ነገስታት በዙፋኑ ፊት ይቆማሉ። ጉቦ በልቶ የፈረደ ዳኛ ከነበላው ጉቦ ከነፈረደው ፍርድ በመድኃኔ ዓለም ኢየሱስ ክርስቶስ ፊት ይቆማል። ይረብሻል። በመድኃኔ ዓለም ኢየሱስ ክርስቶስ ፊት ይቆማል። እዛው ይቆማል። እዛው ፍርዱን ይቀበላል። ምስክሩ የበላው ጉቦ ነው። ምስክሩ የገደላት ነፍስ ናት። ምስክሩ የሰረቀው ንብረት ነው። ምስክሩ የዋሸው ውሸት ነው። ምስክሩ የሰራው ክፉ ክፋት ስራ ነው። በዚህ ፍርድ ፊት ይቆማሉ። ጳጳሳቱ፣ ፓትርያርኮቹ፣ ሊቃነ ጳጳሳቱ ከተራው ምዕመን እስከ ንጉሡ ድረስ ሁላችንም እንቆማለን። ሁላችንም በዚህ ዙፋን ፊት እንቆማለን። ምን እንመልስ ይሆን ይለናል? ምን እንል ይሆን? እገሌ አስቶኝ ነው እንዲህ ሆኖ ነው ማለት ይቻላል? ይቻላል ወገኖች። አዳምና ሔዋን ምክንያት ደርድረዋል፣ ግን አላዋጣቸውም። ምክንያት በእግዚአብሔር ፊት አይሰራም። የሚሰራ ምንድን ነው? ሃይማኖት ምግባር ብቻ ነው የሚሰራ። ስለዚህ በዛሬዋ ዕለት ምን ይታሰባል? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእያንዳንዳችን ዋጋችን የስራችንን ሊሰጠን ይመጣል፣ ይመጣል እግዚአብሔር። በዛሬው ቀን ዓለም ትዳኛለች። ይቺ ፍርድ የምታጓድል፣ ይቺ ድሃ የምትበድል ዓለም ፍርዷን ታገኛለች። በእውነት ዛሬ የቅድስት ቤተ ክርስቲያናችን ታላቅ በዓል ነው። ከዘጠኙ የጌታ አበይት በዓላትም አንዱ ነው። የቅድስት ቤተ ክርስቲያናችንን በዓል ነው። ዓለምም ታላቅ በዓሏ ነው። ለምን ብትሉ ለዓለም ደግሞ የተለየ በዓሏ ነው። ለዚች ዓለም የተለየ በዓል። ዓለም የተፈጠረችው በወርሃ መጋቢት በዕለተ እሑድ በ19 በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል መጽሐፋችን ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ብናነብ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። መጀመሪያም ቀን ሆነ። ይህ ቀን መጋቢት 29 ዕለተ እሑድ። ስለዚህ ወርሃ መጋቢት ከወርሃ ሁሉ ከወርሃ ዓመት ሁሉ የተለየ ታሪክ ያለው ነው። በዚህ ዓለም ላይ ዓለም የተገኘችው መቼ ነው? በወርሃ መጋቢት በዕለተ ሰንበት ዕለቱ 19። ስለዚህ መገኛዋ ነውና ዓለምን ታላቅ በዓሏ ነው፣ ግን አላወቀችም። ይህም ብቻ አይደለም፣ ዓለም የዕድሜዋ ልክ መታወቂያዋ ነው። ወርሃ መጋቢት ዘመኗ የሚቆጠርላት የምታልፈው የምትጠፋው በዚህ በወርሃ መጋቢት ነው። ስለዚህ ዋጋው የምታገኝበት ዕድሜዋ ዘመኗ የሚለካበት መገኛዋ የምታልፈውም ደግሞ ዛሬ ነው። ስለዚህ የዓለም መምጫ፣ የዓለም መገኛ፣ የዓለም ማለፊያ መገኛ ፍጻሜ ታላቅ በዓል። እንዲሁ ወርሃ መጋቢት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጸነሰበት ነው። ዓለም የተፈጠረችበት ነው። ዓለም የምታልፍበት ነው። ዕለተ ምጽአት ነው። ስለዚህ ታላቅ ወር ነው። ታላቅ በዓል ነው። እንግዲህ ይህ ዓለም የሚያልፈው ሌላም ምልክት መምህራን ምን ብለው ይነግሩናል መሰላችሁ? መምህራን ይህች ዓለም የምታልፈው መዝገበ ሕያዋን ወሙታን እኩል ሲሆን ምን ማለት ነው? በዚህ ምድር ላይ በአጸደ ሥጋ ያሉ የሰው ልጆችና በአጸደ ነፍስ ያሉ ሙታን ቁጥራቸው እኩል ሲሆን ያኔ ዓለም ታልፋለች። ብዙ ትንታኔ ብዙ ትርጓሜ ይሰጠው። አሁንም ቢሆን መቼ ነው እኩል የሚሆነው? የሰው ቁጥሩ ስንት ነው? የሚያውቀው እግዚአብሔር። ዓለም ስንት ቢሊዮን ሰው ነው የሚኖርባት? አሁን ከ7 ቢሊዮን በላይ ተብሏል። አይ በላይ ነው የተባለው፣ አይታወቅም። በየዕለቱ በየሌሊቱ አእላፍ ይወለዳሉ፣ አእላፍ ይሞታሉና የሰው ልጅ የሰውን ቁጥር ማወቅ አይችልም። የሚያውቀው እግዚአብሔር ብቻ። ስለዚህ እግዚአብሔር በዛሬው ዕለት ለዚች ዓለም ዛሬ የምታማልል የምንጣላላት የምንባላላት አንዱ አንዱን ጥሎ አንዱ በአንዱ መከራ የሚኖርባት ዓለም ይገርማል እኮ። በዚች ዓለም ላይ ሰዎች በሌላው ችግር ነው ደስታቸውን ለመኖር የሚፈልጉት። በፈረንጆቹ ቋንቋ on the others expense እንደሚሉት ማለት ነው። በሌላው መከራ ላይ በሌላው ችግር ላይ ሌሎች ተረማምደው በሌላ መድህየት ላይ ሌሎች ሀብታም ይሆናሉ። በሌላ መራብ ላይ ሌሎች ይጠግባሉ። በሌላው መታረዝ ላይ ሌሎች ይለብሳሉ። ይሄ ሁሉ መፍትሄ የሚያገኝበት እኛ እንግዲህ እንዲህ የምንጣላላት የምንስገበገብላት ዓለም ትሄዳለች፣ ታልፋለች። ዓለሙኒ ኃላፊ ውእቱ፣ ሁሉም ጠፊ ነው፣ ንብረቱም ሁሉ ቀሪ ነው። እኛም ቀሪ ነን። እኛም እንፈርሳለን፣ እንበሰብሳለን፣ ትንሣኤ ቢኖርን። ስለዚህ አሁንም ወደኋላ ልብ ብለን እንመልከት። የመምጫ ምልክቱ ምንድን ነው? የዓለም መጨረሻው ሲሉ ጦርንና የጦርን ወሬ ትሰሙ ዘንድ አላችሁ። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል። ይሄ ለዓለም ሊሰራ ይችላል። ለእኛ ለኢትዮጵያውያን ግን የተለየ ለእኛ ለኢትዮጵያውያን መንግስታት አልተነሱብንም፣ አሕዛብ አልተነሱብንም፣ ህዝብም አልተነሳብንም። እርስ በርሳችን ነው የተነሳሳን። አንዱ በአንዱ አማራው በጉራጌው በትግሬው፣ ኦሮሞው በጉራጌው በትግሬው በአማራው እየተባባል ቋንቋ እየለየን ወንዝ እየለየን ጎጥ እየለየን ቋንቋ እየቆጠርን ነው አንዱ በአንዱ ላይ የተነሳሳን። በሰዎች ዘንድ ፍቅር ጠፋ። በእኛ ኢትዮጵያውያን ስራ ተግባር የዓለም መጨረሻ የክርስቶስ መምጫ መሆኑን መረዳት ይቻላል። ተርበናል፣ አልተራብንም? ይመናል ታርዘናል። ዛሬ ዘይት ወርቅ ሆኖብን የለም እንዴ? ከዕንቁ በላይ ሆኖ የለ እንዴ የዘይት ዋጋ? ጤፍ ብርቅ ሆኖብን የለም እንዴ? ነዳጅ ጠፍቶ መኪናዎች ተሰልፎ የለ እንዴ? ታክሲ አጥተን የለም እንዴ? ከዚህ በላይ ምን ምልክት አለ? ምዕመናን ስንራብ ስንጠማ ኮሮናው፣ ኤች አይ ኤድሱ፣ ሌላውም ሌላውም መከራው፣ በሽታው፣ ረሃቡ፣ ጦርነቱ፣ ክፋቱ ከዚህ በላይ ምን ምልክት አለ? ዓለምን ማየት እኮ አያስፈልግም። የዓለም መጨረሻ መድረሱን ለማወቅ የእኛን የኢትዮጵያውያንን ሕይወትና ኑሮ መገንዘብ ብቻ በቂ ነው። በመጽሐፍ የተነገረ እስመ ብዙኃን ይመጽኡ በስሜ፣ ብዙዎች በስሜ ይመጣሉ። እኔ ክርስቶስ ነኝ አልያም ክርስቶስ ነኝ፣ እኔ ነቢይ ነኝ፣ እኔ ሐዋርያ ነኝ፣ እኔ ሰባኪ ነኝ። ብዙዎች ሐሰተኞች የሉም ከቤተ ክርስቲያን የሚያስወጡን ብዙዎች የሉም ትዳራችንን የሚያፋርሱ ባህታውያን ነን ብለው ባልና ሚስት የሚያለያይ የእግዚአብሔር ሰው የለም። ትዳር የሚያፈርስ ብሎ የእግዚአብሔር ተከታይ የለም። አይሆንሽም፣ አይሆንህም፣ አይሆናትም፣ አትሆነውም እያሉ ብዙ ችግር ውስጥ ነው ያለን፣ ብዙ መከራ ውስጥ ነው። ስለዚህ ይበቃል፣ ምዕመናን ይበቃናል፣ ጦርነቱ ይበቃናል፣ ጦርነቱ ይበቃናል፣ ጥላቻው ይበቃናል። ፍቅር ያስፈልገናል። ዘአስለፈ ትዕግሥቶ ውእቱ ይድኅን፣ እርሱ የታገሰ ግን እርሱ ይድናል። ሲገፉን፣ ሲገርፉን፣ ሲገሉን፣ ሲያሳድዱን ታግሰናል እስካሁን ክርስቲያኖች።
አሁንም ትዕግስቱ ያስፈልጋል። ወደ እግዚአብሔር መለመን ያስፈልጋል። ወደ እግዚአብሔር መጮህ ያስፈልጋል። ምሕረትን መለመን ያስፈልጋል። ሰዎች መግደል በዚህ ዘመን በተለይ በኢትዮጵያ ውስጥ ሰውን መግደል ትንኝን ከመግደል ያነሰ ሆኗል። ትንኝ ለመግደል እጁ እንዳይቆሽሽ ሰው ይጸየፋል። ሰውን ለመግደል ግን እጁ በሰው ደም ሲጨቀይ አይጸየፍም፣ አይሳቀቅም፣ አይፈራም፣ እግዚአብሔርን አያስብም። ምንድን ነው የመጣው? የክርስቶስ መምጫ ዕለተ ምጽአት ነው። እንግዳው የእያንዳንዳችን ዕለተ ምጽአታችን ዕለተ ሞታችን ናት። ወገኖች፣ ክርስቶስ እስከሚመጣ የምንጠብቅ ምጽአት የለንም። እያንዳንዱ ዕለተ ሞቱ እረፍቱ ምጽአቱ ናት። ከዚያ በኋላ ተነስቶ ንስሐ አይገባም። ከዚያ በኋላ ተነስቶ ምግባር አይሰራም። ከዚያ በኋላ በሃይማኖት አይኖርም። ከዚያ በኋላ ከተጣላ አይታረቅም። ከዚያ በኋላ ይቅርታ አያደርግም። እኛ ይቺ ፀሐያችን፣ ፀሐይ የተባለችው ዕድሜያችን ሳትጠልቅብን ዛሬ መከራ ሳይመጣ፣ እንዲያውም ምን ይለናል መክብብ ላይ ሊቁ? እጅግ ክፉዎች ናቸው የምትላቸው ዘመናት ሳይመጡ፣ ፀሐይ ሳትጨልም፣ ጨረቃና ከዋክብት ብርሃናቸውን ሳይከለክሉ፣ ደመናትን ከዝናብ በኋላ ሳይመላለሱ፣ ክፉዎች ናቸው የምትላቸው ቀናት ሳይመጡ ፈጣሪን አስብ ይላል። ምን ማለት ነው? በሽታ እርጅና ሳያስር፣ በሽታ ሳያኮማትር፣ እርጅና ሳይጫን፣ አሳደ መያዝ፣ አባረ መያዝ፣ ሮጠ ማምለጥ በምትችልበት በጉብዝና ወራት፣ አርቀ ማየት በምትችልበት፣ ዓይን ሳይደፈርስ፣ ብርሃን ሳይያዝ፣ እጆች ሳይታሰሩ፣ በደዌ በእርጅና እግሮች ጉልበቶች ሳይዝሉ በደዌ በእርጅና ክፉዎች ቀናት ሳይደርሱብህ በዚህ በጉብዝና ወራት፣ በጤነኝነት፣ በጎልማስነት፣ በወጣትነት ዘመን ፈጣሪህን አገልግል፣ እርሱን ብቻ አምልክ ተብሏል ወገኖች። ስለዚህ ሁላችንም የዛሬዎቹ ጎበዞች የነገዎቹ ደካሞች ነን። የነገዎቹም ደካሞች ደግሞ የተነገ ወዲያዎቹ ትቢያ ነን፣ አፈር ነን። ደብረ ዘይት እንግዳው የፍርድ አደባባይ ናት፣ ሌላ ትርጉም የለውም። ደብረ ዘይት ምንድን ናት? ደብረ ዘይት ምንድን ነው ይሆነናል? የፍርድ አደባባይ ነው። የመለኪያ ቁና ነው። ምግባር የሚለካበት፣ ፍርድ የሚሰጥበት፣ ሁላችንም የምንለካባት ሚዛን ናት ደብረ ዘይት። ስለዚህ ሁላችንም መከራው ሳያሸንፈን ከእግዚአብሔር ሳንጣላ፣ ተጣልተናል እንኳን ከእግዚአብሔር ሳንጣላ ሀገራችን እንዲህ ባልሆነች ነበር። አንዋሽም። ከእግዚአብሔር አልተጣላንም ብለን አንዋሽም። ምዕመናን፣ ተጣልተናል። ሰው ከገደል፣ ደም ካፈሰስን፣ ሕንፃ ሥላሴን ካፈረስን፣ በብሔር፣ በጎጥ፣ በጎሳ፣ በቋንቋ መለየትን ከፈጠርን ከእግዚአብሔር ተጣልተናል። ከእግዚአብሔር ስለተጣላን ተራብን። ከእግዚአብሔር ስለተጣላን ታመምን። ከእግዚአብሔር ስለተጣላን ተቸገርን። መኖር አቅቶናል። መፍትሄው ወደ እግዚአብሔር መመለስ ነው። ሁሉ በእርሱ ዘንድ ነውና ይቅር በለን ብለን ወደ እግዚአብሔር ልንመለስ ያስፈልጋል። መድኃኔ ዓለም ኢየሱስ ክርስቶስ በደብረ ዘይት ለፍርድ ሲመጣ፣ ይህን ዓለም ለማሳለፍ ሲመጣ በግራ ከቆሙት እንዳይቆጥረን ቸርነቱን አብዝቶ ለንስሐ አብቅቶ ንዑ ኀቤየ ቡሩካኑ ለአቡየ የተባለው ቃል ለእኛም እንዲፈጸምልን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቀኙ ከሚቆሙት ይደምረን። ለዛ ደግሞ ዛሬ በሃይማኖት ጸንተን፣ በምግባር ታንጸን፣ በሕግ በአምልኮ ወደ እግዚአብሔር አምላካችን ቀርበን የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን።
አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።